Bible ላይ እንደዚያን ነገሮች ሲቆዩ ሃይማኖት ይሆናሉ። ከዛ የእግዚአብሔር ልጅ ነኝ አልኳቸው። አያቴ እንኳን የእግዚአብሔር ልጅ የሰይጣን አትሆንም አሉ።
ወንድምሽ መንግስተ ሰማያት ነው ያለው።
ሲኦል ደርሼ በርጋ አደናቀፈኝ ምናምን። እኛን ማን ነው ካርኒ ቆራጭ ያደረገ? ለእነሱ ካርድ ቆርጠን ቁጥርህ 41 ነው እንደ ስጋ ቤት ጥብስ። ኢየሱስ ክርስቶስን ተቀብለው ሲኖሩ እነ ጳውሎስ ሞቱ ሲል ድንግጥ አልኩ። እግዚአብሔር መንግስት በመረብ ትመሰላለች።
ሰማይ የምትኖር አባታችን ጸሎት አስተምረን ተብሎ ተጽፏል። እጅ ለእጃችን ተያይዘን ኢየሩሳሌም።
የት ልውጣ? ወደ ሲኦል ሲለው ሞልቷል ይላል። ጠብቃ
እኔ በተቋም ድነት የለም ብዬ ነው የማምነው።
ዳኖች አሁን ሌሊት መንፈስ ቅዱስ ሌሊት በህልሜ መጥቶ እናትሽ ገነት ናት አይዞሽ ገና። ምክንያቱም እኔ በጣም ከይሲ ነበርኩ በልጅነቴ እና እኔ ልጅ ሆንኩ ተደስቼ የቤት ስሄድ አያቴ ሽጉጥ አቀባበለው ቁጭ አድርገዋል። ግባ ተባልኩ፣ ገባሁ። ዘር አሰዳቢ፣ ሃይማኖትን ቀይር። ምን አረኩኝ? ምንም ያረኩት ነገር የለም። ሄጄ ወንጌል ሰምቼ ነው የመጣሁት አልኳቸው። እደፋሃለሁ ሲሉ ከዛ ብልጭ አለብኝ። በቃ የሆነ ነገር ልሙታ አልኳቸው። እንዴ ሲሉ እንኳን እኔ ጳውሎስ ሞቷል፣ በቃ እራቱን ስጡትና በልቶ ይተኛ ተባለ። አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን ካለ በኋላ እግዚአብሔር ብቻ ነው ብርቱ አምላክ።
እውነት ነው።
ስለዚህ ይህንን በምናነሳበት ጊዜ መጠንቀቅ ያስፈልገናል። እንግዲህ ገነትን ሁል ጊዜ የምናነጻጽረው ከመንግስተ ሰማያት ጋር ነው። ሲኦልን የምናነጻጽረው ደግሞ ከገሃነመ እሳት ጋር ነው። ገነት ጋር ቀጥሎ ያለው ምንድነው? መንግስተ ሰማያት ነው። መንግስተ ሰማያት እንግዲህ በሁለት ይከፈላል። አንደኛው የተገለጠ መንግስት የምንለው አለ። ሁለተኛው የሚመጣ መንግስት ብለን የምናምነው አለ። እኛ የምናምነው እንደዛ ነው። ምን ማለት ነው? የተገለጠ መንግስት እነሆ የእግዚአብሔር መንግስት በመካከላችሁ ናት። ምን ማለት ነው? Presence of God አለ፣ ቃሉ አለ፣ የደሙ ስርየት አለ፣ የአማኞችና የቤተ ክርስቲያን ስብስብ ህያው የሆነው የክርስቶስ አካል አለ። መቼስ ቤተ ክርስቲያን ሁለት መልክ አላት አይደለ? Organic ም ናት፣ organization ም ናት። ተቋማዊት ብንላት ተቋማዊት አቋም አላት። ምን ማለት ነው? ህያው አካል ናት ስንለው መንፈሳዊ ናት ማለታችን ነው። ደግሞ organizational structure አላት፣ Leadership አላት፣ አሰራር አላት፣ ገንዘብ ያዥ አላት፣ ዘበኛ አላት፣ አዳራሽ አላት፣ ካምፕ አላት፣ ብዙ ነገሮች አላት። ስለዚህ የእግዚአብሔር መንግስት በመካከላችሁ ናት ሲል ግን ጳውሎስም እንዳለው የእግዚአብሔር መንግስት መብልና መጠጥ አይደለም። ሮሜ 14 ላይ በመንፈስ ቅዱስ የሆነ ደስታ ነው ካለ rejoice in the Lord፣ በጌታ መንፈስ ሆነ የሚሰማ ሐሴት የምታደርገው ነገር ካለ የእግዚአብሔር መንግስት ውስጥ መሆን እርግጠኛ ነው። የእግዚአብሔር መንግስት ውስጥ መሆናችን ልጅ መሆናችን ማን ነገረን? ቅዱስ መንፈስ። ቅዱስ መንፈስ ሮሜ ምዕራፍ 8 ቁጥር 14 ላይ አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን ካለ በኋላ መንፈሱ ራሱ ከመንፈሳችሁ ጋር ይመሰክራል። እኔ ልጅ መሆኔን የመሰከረልኝ somebody አይደለም። ሳይክ የእግዚአብሔር ልጅ ትመስላለህ፣ ሲኦል አልገባህም ብሎ ሊነግረኝ አይችልም። መንፈስ ቅዱስ አለ። Praise the Lord።
አሜን።
ሃሌሉያ። ደስ አይልም? መንፈስ ቅዱስ በውስጤ ሆኖ የእግዚአብሔር ቤተሰብ። እኔ ጥሩ ነው ለአድማጮቻችን ስለ ልጅነት ሳነሳ ትንሽም የሚያስቅ ስለሆነ ላንሳለን። 1978 ዓመተ ምህረት 5 ኪሎ መካነ ኢየሱስ ጌታን ለመቀበል ሄድኩኝ። የወሰደኝ በጣም ወዳጄ ነው፣ አሁንም አለ በጌታ ቤት ውስጥና ልጅ ነኝ ቁጭ ብያለሁ እና ከስዊድን የመጣ ፈረንጅ ነው የሚሰብከው እና ሰበከ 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 እና ኢየሱስ ክርስቶስን ተቀብለው ሲኖሩ እነ ጳውሎስ ሞቱ ሲል ድንግጥ አልኩ። የልጅነት እድሜ ነው። ትኖራለህ ብሎ ነው እዛ የወሰደኝ። ትሞታለህ አላለኝም። በስመ አብ መንፈስ ቅዱስ ሞትም አለ ምናምን ብዬ ብቻ አስወጡኝ። ከዛ በኋላ ካድ አሉኝ። ሰይጣንን ክጃለሁ፣ የስጋን ስራ ክጃለሁ፣ ዓለምን ክጃለሁ። ከዛ ቄሱ ምን አሉኝ? ዛሬ የእግዚአብሔር ልጅ ነህ አሉኝ። እኔ አልኳቸው። ምክንያቱም እኔ በጣም ከይሲ ነበርኩ በልጅነቴ እና እኔ ልጅ ሆንኩ ተደስቼ የቤት ስሄድ አያቴ ሽጉጥ አቀባበለው ቁጭ አድርገዋል። ግባ ተባልኩ፣ ገባሁ። ዘር አሰዳቢ፣ ሃይማኖትን ቀይር። ምን አረኩኝ? ምንም ያረኩት ነገር የለም። ሄጄ ወንጌል ሰምቼ ነው የመጣሁት አልኳቸው። እደፋሃለሁ ሲሉ ከዛ ብልጭ አለብኝ። በቃ የሆነ ነገር ልሙታ አልኳቸው። እንዴ ሲሉ እንኳን እኔ ጳውሎስ ሞቷል። ማን ነው ጳውሎስ ሲሉ እኔም አላውቀውም። የት አውቀዋለሁ? የመጀመሪያ ቀን ነው። አያቴ በሳቅ ሞቱና ሞኝ በቃ እራቱን ስጡትና በልቶ ይተኛ ተባለ። የማናውቃቸው ሰዎች ለእኛ ለመናገር አይችሉም። ከዛ የእግዚአብሔር ልጅ ነኝ አልኳቸው። አያቴ እንኳን የእግዚአብሔር ልጅ የሰይጣን አትሆንም አሉ። የሰውን ፊት ቁመናውን አይተህ ልጅ መሆኑና ዲቃላ መሆኑ እንዴት ትለያለህ?
መጽሐፍ ቅዱስ የሚናገረው ከእግዚአብሔር ተወልዳችኋል ይላል። ማን ይመሰክርልሃል? የራሱ የእግዚአብሔር መንፈስ። አገልጋይ አይመሰክርልህም። አገልጋይ ፓስተር አይመሰክርልህም። ነብይ አይመሰክርልህም። ይኸው የጌታ መንፈስ ይታየኛል፣ መንግስተ ሰማያት ገብተሃል አሁን ምናምን አይልህም። Holy Spirit። እግዚአብሔር ይመስገን። ማንም የሰው ምስክር አያስፈልገው። መንፈሱ ይመሰክራል ይላል አንደኛ ዮሐንስ ላይ፣ መንፈሱ ይመሰክራል። ስለዚህ የእግዚአብሔር መንግስት መግባታችን የሚያሳየን የመንፈስ ቅዱስ አብሮነት ነው። አንደኛው የእግዚአብሔር መንግስት መገለጥ ይሄ ነው። ሁለተኛው የእግዚአብሔር መንግስት ይመጣል ስንል ምን ማለት ነው? Coming Jesus ማለት ነው። ኢየሱስ ክርስቶስ ይመጣል ሲል፣ coming soon ስንል፣ ኢየሱስ በቅርብ ይመጣል ስንል የመንግስቱ አስተዳዳሪ፣ መንግስቱን የሚመራው፣ leader ኡ፣ ዋናው ሙሽራው፣ head የሆነው ኢየሱስ ይመጣል እያለ ሲመጣ ደግሞ ሁላችንንም እኛን ሊወስደን ይመጣል። የሞቱትም እንኳን እኛ አንቀድማቸውም ይላል። በመለከት ድምፅ ነው የሚነሱት ይላል።
ሃሌሉያ።
ይሄ technical አይደለም። ማለት በብርሃን ድምፅ፣ በብርሃን ኃይል ምናምን ልትለው አትችልም። በመለከት ድምፅ microsecond ምን ቃላት በጣም ይቸገራሉ ለመግለጽ። ተነስተን ኢየሱስ ጋር ለዘላለም እንኖራለን። መንግስተ ሰማያት የሚናገረው እሱ ብርሃኗ የሚሆንበት አገር። መንግስተ ሰማያት፣ እግዚአብሔር መንግስት በመረብ ትመሰላለች። የእግዚአብሔር መንግስት በእንትን ትመሰላለች። እሱ ስለሚያውቀው የእግዚአብሔር መንግስት አይገባንማ። እኛ እኮ አንረዳም። ምንድን ነው የእግዚአብሔር መንግስት፣ ምንድን ነው፣ የት ነው ያለው ምናምን ነው የምትለው። አሁን ብዙ ጊዜ ስናስተምር እኮ የእግዚአብሔር መንግስት በእንግሊዝ መንግስት ነው የምናስተምረው። የአሜሪካንን መንግስት ነው አንስተን እዛ ጋር ያለውን ዲሞክራሲ ታነሳለህ፣ እዛ ጋር ያለውን ደግሞ ጥሩ የ kingdom አሰራር ታነሳለህ። እና በእግዚአብሔር መንግስት ውስጥ በጣም መነሳት ያለበት ትምህርት ምንድነው መሰለህ? አንደኛው የመንግስቱ ዋና ኃላፊ Christ ነው። በጉ ብርሃኗ ይሆንላታል። ለዘላለም ከእሱ ጋር እንኖራለን። ማግባት መጋባት VAT tax የለም።
የለም። ሃሌሉያ።
መባላት፣ መጫረስ፣ መካሰስ፣ ፍርድ ቤት እንዲያረከኝ እንዲያረከኝ የለም። እችንም ማሰብ አንዳንዴ ጥሩ ነው።
ትራንስፖርት መጠበቅ።
ባቡር የለም፣ ታክሲ የለም፣ ቫት የለም፣ ታክስ የለም። እና ደስ ብሎን የምንኖርበት ነው። እንግዲህ ከ intermediate stage ወይንም ከመቆያ ከገነት በኋላ፣ ከፍርድ በኋላ እስካሁን የነበሩት ሁሉ፣ አንዳንድ ሰዎች ይጠይቃሉ፣ ከአዳም ጊዜ ጀምሮ ገነት አይሞላም ወይ? እኛ ስለ place ኡ እንጂ መሆን ያለብን ቦታ ኮንቴነር ይሁን ስቴዲየም ይሁን ምን ይሁን ወይስ አንዴ አንድ አገልጋይ ሲጸልይ መንፈሱ ጮኸ፣ አጋንንት ያለበት መንፈስ ሲጮህ እና ውጣ ይለዋል። የት ልውጣ? ወደ ሲኦል ሲለው ሞልቷል ይላል። ተጠጋግታችሁ ተጠጋግታችሁ ቢሆን አይሞላም፣ ሲኦል እንዴት ይሞላል?
አይሞላም።
አይ ልጁ ከእውቀት ነፃ ስለሆነ ራሱ ተጠጋጉ እዛ እንደምንም አድርጋችሁ ጥግ ይዛችሁ ቢሆን ተቀመጧል።
ግቡ።
ገነት እና መንግስተ ሰማያት የእግዚአብሔር ቃል የሚለን በዚህ መልኩ ነው። ገባ? ሲኦልም ደግሞ የሚነግረን መጽሐፍ ቅዱሳችን ምንድን ነው? The resting place of the body ይለዋል መዝሙር 88። የማረፊያ፣ የነፍስ ማረፊያ ቦታ ነው። የሞቱ ሰዎች ነፍሳቸው ማቆያ ቦታ ነው ሲኦል ራሱ። ግን እዛ ውስጥ ግን ቅጣትም እንዳለ እሳትም እንዳለ የሚያመለክቱ ጥቅሶች አሉ። ምን እንደሆነ እንደማታውቀው በገሃነመ እሳት ግን ሲኦልም ራሱ ይጣላል ይላል። እንግዲህ የሲኦል ታላቅ ወንድሙ ነው ገሃነመ እሳት ነው። አየው፣ ወደዛ ተጥለው ሊያሳልፉ ይችላሉ። ስለዚህ ወደዚህ ገብተህ ለማየት የሚችል ፈቃድ አለን ወይ ነው። እኛ ማኑ license ኡን የሰጠን? መንፈስ ቅዱስ የት ነው የሚሄደው? መንግስተ ሰማያት ትሄዳለህ፣ ሲኦል ትወርዳለህ። መንፈስ ቅዱስ የተሰጠው በ church radius ውስጥ ለመስራት ነው።
ያ እውነት ነው።
አየው፣ ለምን ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በላያችሁ ላይ ይወርድባችኋል፣ ኃይል ትሞላላችሁ፣ ወንጌል ይዛችሁ ትሰብካላችሁ። የት? የቤተ ክርስቲያንን ቀጠና ለማጠናከር እንጂ መንፈስ ቅዱስ የተሰጠው ሲኦልን ለመጎብኘትና መንግስተ ሰማያት አካባቢ ያለውን kitchen አይተህ መጥተህ እዚህ የሆነ ለመደስኮር አይደለም።
እውነት ነው።
ከተሰጠን በጻፉ ከተጻፉ በላይ አትለፉ። ፓስተር፣ ይሄ አሁን ቆመ ስትና ሰው ድንጉጥ ስለሆነ ሲኦል ገቡ፣ ሲኦል ገቡ ወይ ሲኦል ገቡ፣ እንትና ሲኦል ገባች አሉ፣ እንትና ሲኦል ገባ አሉ፣ እንትና ደግሞ ወደ ሲኦል ነው አሉ የሚሄደው።
እውነት ነው።
እኛን ማን ፈራጅ አደረገን?
ያ አየሱ ነው።
እኛን ማን ነው ካርኒ ቆራጭ ያደረገን? ለእነሱ ካርድ ቆርጠን ቁጥር 41 ነው እንደ ስጋ ቤት ጥብስ ቁጥር 25 ነው ብለህ ለመስጠት ማን ስልጣን ሰጠ? አሁን እዚህ ጋር መጠንቀቅ ያለብን ካልተላክን መናገር ያስጠይቃል።
እውነት ነው።
ደግሞ እግዚአብሔር already በክርስቶስ ኢየሱስ ዕብራውያን ምዕራፍ 1 ቁጥር 1 በዓለም መጨረሻ በዚህ ዘመን ምን አድርጎ ነው ይላል? ተናግሮ ስለዚህ Bible inspired የሆነ ሙሉ የመዳኛ መረጃ ነው።
ተናግሮ ነው በልጁ።
ሌላ ለመዳን የተሰጠን መረጃ የለንም፣ አያስፈልገንም፣ አያስፈልገንም። ምክንያቱም የእግዚአብሔርን መንግስት አሳይቶናል፣ የጥፋትንም መንገድ አሳይቶናል። ይሄ ነው ለማለት ፈልገው ፓስተር።
አዎ፣ እግዚአብሔር ይባርክ ፓስተር። ምክንያቱም ይህም ብዥታ በጣም ማጥራት አለብን። አሁን ቅድም ስለ የሕክምናው anesthesia ያነሳው ነገር ወሳኝ ነው። በእውነት የምነግርህ እኔ surgery ተደርጌ አላቅም። እንደዚህ ሄደን መጣን የሚሉ ሰዎች የሚያማቸውም እንደሆኑ አውቃለሁ። በአንድም በሌላ የጤና እክል እንዳለባቸው አውቃለሁ። በነገራችን ላይ ጥሩ የሐኪም ጓደኞች አሉኝና ይሄን ጉዳይ በጣም አውርቻለሁ። ለምንድን ነው አሁን ችግሩ ካለን የሚፈርድ ማን ነው፣ የሚያጸድቅስ ማን ነው ተብሎ ተጽፏል አይደለ? አሁን እኛ ጻድቅ ፈራጆች እንትናን እዚህ ቦታ እንትናን እዚህ ቦታ ተብሎ አንደኛ ህይወትን የተካፈልነው ከክርስቶስ፣ ይሄን ህይወት ደግሞ ያካፈለን ጌታ በራሱ ነው። ቅድም እንዳልከው ሐዋርያ ቅዱስ ጳውሎስ መጨረሻ ላይ እንግዲህ እሱ ይሆናል ወደ ሶስተኛ ሰማይ ተነጥቄ ብሎ እየተናገረ የተናገራቸውን ነገሮች ማየት ትልቅ ነገር ነው። ሲደጋግመው አላየንም። አንዴ ተናገረው፣ ሄድኩኝ አየው ይላል። ሩቅ አትሂድ። በሐዋርያት ስራ ላይ እስጢፋኖስ በድንጋይ የተወገረ በመሞቻው ጊዜ ኢየሱስ ቆሞ አየሁት አለ።
ልክ ነው።
ቆሞ አየሁት አለ። እስጢፋኖስ የት time ላይ ነበረ ብለን ደግሞ ወደ ኋላ መመለስ አለብን፣ ወደ ቤተክርስቲያን ታሪክ ማለት ነው። ስለዚህ አሁን ይሄ ብዥታ በቤተ ክርስቲያን ውስጥ ብዙ መከፋፈል አመጥቷል። እንግዲህ የነቢያት ነን ባዮች የመጨረሻ ጥግ የሲኦልና የመንግስተ ሰማያት ጉብኝት ሆኗል አሁን። ምክንያቱም ፈራጅም ሆኗል። በዚህ የተነሳ ደግሞ ፈሪ ትውልድ እያፈራን ነው። መጽሐፉ የማይለውን እየተደሰኮረ ከዛ በኋላ ይህን ተቀብሎ እኔ በነገራችን ላይ እነዚህ ሄደን መጣን የሚሉ ሰዎች እንዳልኩ የሆነ ጊዜ አንድ መጽሐፍ አለች እኔ ጋ፣ መንግስተ ሰማያት በእውነት የሚል መጽሐፍ አለ እዚህ ላይ፣ እና አንድ ሴትዮ ሄዳ መጣች። ሄጄ መጣው ብላ የተናገረችው ነገር አለ። ከዛ የድፍረቱ ልክ እንግዲህ እኛ የምዕራባውያን ነገር በጣም ጎድቶናል። ናይጄሪያ ላይ፣ ካሜሩን ላይ የተለያየ hello መንግስተ ሰማያት ብለው የቻይና ኔትወርክን እዚህ በለመደበት መንግስተ ሰማያት እደውላለሁ፣ ይሄ መንግስተ ሰማያት ነው የሚል ነገር መጣ። አሁን እኛ ጋር ደግሞ አየ የምዕራቡ ተጽዕኖ ወደዛ ጋር ሄደና እንደ ቋንቋችን እንደ እንግሊዝኛ ቋንቋ እዚህ ጋር መጣና አሁን dominate አደረገን። አሁን ሰዎች እንዲላሉ አንድ ልጅ ለዛውም በድፍረት በቴሌቪዥን ሲናገር ሰምቻለሁ። ሚስቴ ጭቅጭቅ አደረገችኝ አለ። ጭቅጭቅ ስታደርግ ወንድሜ ሲኦል ነው በቃ ብላ በቃ እንቅልፍ አሳጣችኝ። እና ይሄ ወንድም ብዙ እንደሚያመው አውቃለሁ። እኔ ብዙ የጤና እክል እንዳለበት አውቃለሁ። እና መጨረሻ ቆይ ብዬ ሄድኩኝ አለ። ሄድኩኝ brother።
ሲኦል ነው።
አዎ ሄድኩኝ አለ። በቃ እሱ መሄድ በቃ በየቀኑ መሄድ ነው። እና ሄጄ አየለ ልበለው ወንድምየውን እህታችንን አገኘሁት እና መጥቼ ለሚስቴ ነገርኳት። ተረጋጊ፣ ወንድምሽ መንግስተ ሰማያት ነው ያለው፣ አግኝቼዋለሁ እና እዛ ነው ያለው ምናምን። ይሄ ልጅ እንደዚህ አይነት ቅዠት ውስጥ እንዳለ አብሮ ሲያገለግልም አውቃለሁ። Frankly የምነግርህ እንደዚህ አይነት ሰዎች ደግሞ ተጠግተህ ስትነግራቸው የሆነ ነገር አለባቸው። የሚናገሩትን ሰዎች በግልጽ የምነግርህ የጤና እክል አለባቸው። በአንድ በሌላ anesthesia ም በለው እንደገና ደግሞ በቅዠት በለው በብዙ በማለም አልፎ ተርፎ ደግሞ የነዚህ የነ ዛራና ቻንድራ የቱርክ የተለያዩ ፊልሞችን እያዩ ነው ከ Jehovah Witness ኦች ስዕላዊ አገላለጽ ባለፈ። ስለዚህ ይሄ ነገርም ቤተክርስቲያንም ስታወግዝ አናይም። አሁን ቤተክርስቲያን እንግዲህ ዝምታዋ እስከ መቼ ነው? ዳሩስ እንዲህ አይነት ነገር እኮ አሁን እኛ ስንናገር እኮ መጽሐፉን ነው የተናገርነው፣ የእግዚአብሔርን ቃል ነው የተናገርነው። ትውልድ መንቃት ስላለበት ነው። ቤተክርስቲያን እየተጎዳች ስላለ ነው። እና ቤተክርስቲያንስ ይሄ ዝምታዋ ቅድም አንድ ነገር ስታነሳ ነበረ። እኔ እንግዲህ ያው ብዙዎቹ ኦርቶዶክስ ነው ይሉኛል እና እግዚአብሔር የተባረከ ይሁን።
እኔ የወንጌል አማኝ ነኝ። ለኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ ክብር አለኝ። The place of holiness ብላ የምታስተምርበት ነገርን የአይሁድ እምነትን ይዛ የመጣች ነች የኢትዮጵያ ኦርቶዶክስ ቤተክርስቲያን። እኛ ደግሞ የምዕራባውያንን የነ ሉተርን አሁን እኮ ወንጌላውያኖች እኮ አያነቡም። ለምሳሌ normally search ብታደርግ፣ ስለ ሉተር search ብታደርግ፣ አሁን እናንተ ቅድም ተቃጥለን መንግስተ ሰማያት እንዲህ ነው ብለን የምናወራውን የራእይ መጽሐፍ እኮ ሉተር ምን እንደሚለው እኮ አማኙ አያውቅም። በግልጽ አማርኛ ሉተር ይቀበለዋል የራእይ መጽሐፍን? አይቀበልም። ስለዚህ የቦታ ቅዱስነትን የኦርቶዶክስ ይዛ የመጣችው ከብሉይ ኪዳን doctrine ጋር አምጥታ ነው። አሁንም የቦታ ቅዱስነትን አምናለው ብላ የምታምነው። እኛ ለምሳሌ አሁን መጽሐፉን ተቀብለናል የምንል የቦታ ቅዱስነት ብቻ፣ ቦታ ቅዱስነትን አልተቀበልንም፣ አናምንም። የሰው ቅዱስነትን ነው የምናምነው። ምክንያቱም የመቅደስ አገልግሎቱ በግልጽ ስለምናስተምር ማለት ነው። የቦታ ቅዱስነትን ግን እሷ የምታስተምርበትን accept እናደርጋለን። እኔ accept አደርጋለሁ። ለምን? የብሉይ ኪዳን ስርዓትን ይዛ ነው የመጣችው። የመቅደሱ አገልግሎት እዚህ ብላ የምትናገረው ነገር አለ። ወደ ቀጨኔ ጋር ሄዶ ማየት ነው ይሄን እውነት ማለት ነው። በቀጨኔ የእስራኤል ቤተ እምነቶች ምኩራቦች አሉ። በነገራችን ላይ ቀጨኔ አካባቢ እየመጣ መጥቶ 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 ክርስቶስን ተቀበለች የኢትዮጵያ ኦርቶዶክስ ቤተክርስቲያን። ታሪክ ነው ወደኋላ የምናጠነው ማለት ነው። እኛ ግን አፍ የለንም። እንደዚህ አይነት ትልቅ fallacy እንኳን አለ እኮ ከአብ በቀር ወልድም አያውቀውም አለ። የሰው ዓይን ያላየው፣ የሰው እጅ ያልሰራው፣ እንደዚህ እግዚአብሔር ለልጆቹ ያዘጋጀው እንደዚህ አይነት የድፍረት ሐሰታዊ ስብከቶች ሲሰበኩ በእርግጠኝነት በኦርቶዶክስ ቤተክርስቲያን እንዲህ አይነት ነገር አየው የሚል ቢነሳ ይወገዛል። እሷ ቦታውን ክልሉን ተወስዷል ተሰውሯል ብላ ነው የምታስተምረው። ራሱ ኤደን ገነት ባለሳሳት ማለት ነው። የኢትዮጵያ ቤተክርስቲያን ምን ማለት አለባት? ዝም ማለቷስ ለእንደዚህ አይነት መፋነኑ ማለት ነው። ድሮ ለምሳሌ ልንገርህ እንግዲህ እኔ እናንተ በደንብ እንተዋወቃለን እና faith movement ሲቀልጥ በከተማው ላይ ወገዛው ከባድ ነበረ፣ ዱላው ከባድ ነበረ። አሁን ግን ያው አንዳንዶች faith movement ውስጥ ገብተዋል። ትልቅ የምንላቸው ሰዎችም ቅድም አውርተናል ናቸው። ኃጢአት የለበትም እሱ በነገራችን ላይ ማለት ነው። ምኞት ሆኖ ገደል እንዳይከተው እንጂ እግዚአብሔርን የእምነት ልክ መጨመር ከሆነ እምነት ያድጋል፣ በእድገት መኖር ይቻላል። ግን አሁን እንደዚህ አይነት ጽንፍ የረገጡ ነገሮች በቤተ ክርስቲያን ውስጥ ሲኖሩ የቤተ ክርስቲያን መሪዎች officially አሁን council ኡም በለው አብያተ ክርስቲያናት በለው የምናከብራቸው ቀደምት እናት ቤተ ክርስቲያናቶች ብለን አያወግዙም፣ ዝም ነው ያሉት። ቤተ ክርስቲያን ምን ማድረግ አለባት? ምንስ ይጠበቅባታል? ከእንዲህ አይነት ብዥታ ትውልዱ አይቀርስ ብለህ ታምናለህ? አሁን ለምሳሌ መንግስተ ሰማያትን ባልቻና ቶልቻ አየው ብሎ እያወራን ከሆነ፣ መደወል ከተቻለ ህዝቡስ እንደፈለገ አይፋንንም? ለጥበቃ ብቻ አይደለም በነገራችን ላይ እንደፈለገ። ምክንያቱም የመጨረሻ ክቡር ተስፋችን ቦታ ለዘላለም የምንኖር እኔም እንኳን አላቅም ይላል የስጋ ወራቱ ላይ ስንመለከት አይደለ? ፍጹም አምላክ ነው፣ ፍጹም ሰውነቱ እንደተጠበቀና የቤተ ክርስቲያን ዝምታ አስመጋቢ።
እሺ፣ የቤተ ክርስቲያንን ዝምታ እመጣ እናገርበታለሁ። ትንሽ ያነሳነው ሀሳብ doctrinal ሀሳብ ስለሆነ፣ መሰረታዊ ትምህርት ስለሆነ፣ ሀሳብ ብቻ እንዳይሆን መጽሐፍ ቅዱሳዊ ቅጂም ያለው መጽሐፍ ቅዱስ ጥቅስ እንድናገር ፈቀድልኝ። እንግዲህ ይሄ የሲኦል የምንለው ሼኦል የሚለውን ቃል የሚይዝ ሲሆን በግሪኩ ሉቃስ 16 ከቁጥር 19 እስከ 31 የባላዛር ታሪክ ውስጥ ያሉትን ነገሮች ማየት እንችላለን። እዚህ ጋር ሆኖ እሱ እየተቃጠለ እዛ ጋር ደግሞ ያለውን ክፍተት ያሳያል እና በመካከላቸው ምን ያክል ርቀት እንዳለው አይደለም። ይሄ የሀብታሙ ሰውና ባላዛር ታሪክ መካከል ያለው ማለት እሱ ማንበብ ትችላሉ። ሌላው የገነት የሚገኝባቸውን ቦታዎች እንግዲህ በማቴዎስ 27ም ጠቅሻለሁ፣ ሁለተኛ ቆሮንቶስ ምዕራፍ 5 ጠቅሻለሁ፣ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ጠቅሻለሁ ማለት ነው። ማንበብ ለተጨማሪ ሀሳብ ማንበብ ከፈለጉ ብዬ ነው። እንግዲህ ገሃነብም እንደዚሁ ማቴዎስ ምዕራፍ 5 ላይ ጌታችን ኢየሱስ ክርስቶስ በጣም ተደጋግሞ ስለ ገሃነም እሳት ጠቅሷል። ገሃነብን ግን ሲጠቅሰው ጌታችን ኢየሱስ ክርስቶስ ጥርስ ማፋጨት ይሆናል ምናምን ያለው metaphorical ነው። ምክንያቱም ጥርስ የለም። ግን እኛ የሚገባን ሰዎች ስለሆንን በጊዜና በቁጥር ውስጥ ስለሆነ ያለነው ዘላለምን understand አናደርገውም።
እውነት ነው።
ዘላለም የተተረከው በሰውኛ ቋንቋ በቀንና በቁጥርና በጊዜ። ለምሳሌ ከዘፍጥረት ምዕራፍ 1 በፊት እግዚአብሔር አለ፣ ኖረ፣ ወደፊትም ለዘላለም ይኖራል። የዕብራዊ ጸሐፊ እናትና አባት የለውም ብሎ ስለ መልከ ጼዴቅ ሲናገር እድሜው ዘላለም ነው ይላል። ዘላለም የሚለውን ለመናገር የምፈልገው ምንድን ነው? የእግዚአብሔር መንግስት ዘላለም ነው። እንዲሁም ደግሞ ይሄ የእሳቱን ባህር ደግሞ ዘላለም ነው።
ዘላለም ነው።
ዘላለም እንግዲህ ማብቂያ የሌለው ቁጥር ማለት ነው።
እውነት ነው።
ማብቂያ የሌለው ቁጥር ምን ማለት ነው? ባጭሩ እኛ ዘላለምን መረዳት ስለማንችል፣ ዘላለም ውስጥም ስላልሆነ ያለ ነው፣ ጊዜና ቁጥር ውስጥ ስለሆነ ያለ ነው። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያም እግዚአብሔር ሰማይና ምድርን ፈጠረ ይላል። አሁን በመጀመሪያ ራሱ መጀመሪያ ያገኘው ዘፍጥረት ምዕራፍ 1 ላይ ነው። ቀንና ቁጥር ጊዜ የተገለጠው ዘላለምን ለማብራራት ነው። ዘላለምን understand ማድረግ አንችልም። ዘላለም የሚገባው ሰው ለዳነ ሰው፣ መንፈስ ቅዱስ ለተሞላ ሰው፣ የእግዚአብሔር መንፈስ የዘላለምን ትርጉም በውስጡ ያስረዳዋል። የዘላለም ሕይወት በምድር ይህን ያክል በክርስቶስ ኢየሱስ ያለው ደስታ ካስደሰተ በዘላለም ሕይወት ሊኖረው የሚችለው ደስታ ምን ያክል ሊሆን እንደሚችል መንፈስ ቅዱስ ነው የሚያስረዳ እንጂ በምድር ባለ technical laboratory ዘላለምን demonstrate ማድረግ፣ መግለጽ፣ ማብራራት አስቸጋሪ ነው። ስለዚህ ወንድሞች እናቶች ይህን ሲመለከቱ የእግዚአብሔር ቃል ላይ ሄደው እንዲመለከቱ፣ በአጭሩ የኛ ጭብጥ ሀሳብ ምንድን ነው? በምድር ላይ ያለ ሰው እንደዚህ አይነት ቦታዎች ላይ እየሄደ ደረስ መለስ እያለ ሲተርክልን ከቃሉ ጋር የሚጋጭ፣ ከቃሉ ጋር አብሮ የማይሄድ፣ ለደህንነት ከተሰጠን የክርስቶስ የማዳን ወንጌል ከመስቀሉ ኃይል ውጭ የሆኑ ነገሮች ምን ይጠቅማል? ምንስ ነው አስፈላጊነታቸው? በቂ አይደለም ወይ Bible ነው? አሁን እኛ አሁን አብዛኛውን ጊዜ የማናወራቸው ነገሮች አሉ። የአማኞች፣ ብዙ አማኞች ማለት ነው፣ ክርስቲያን ጠቅላላ የሆነው simple የሆነ ቃል ነው የሚያነበው። ዮሐንስ ወንጌል፣ መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መኃልየ መኃልይ ዘሰሎሞን። ስለዚህ እንግዲህ እኛ ጭብጡ ሀሳብ ምንድን ነው? በዋናነት መጽሐፍ ቅዱስ ለቤተ ክርስቲያን አገልግሎትና ለመዳን የሰጠን መረጃና እውነት በቂ ነው። ስለዚህ መጽሐፍ ቅዱሳችንን ሰዎች በትክክል ማንበብ ቢችሉ፣ inspired የሆነው በ40 ሰዎች በተለያዩ ዘመናት በ1500 ዓመታት ተጽፎ የመጣ መጽሐፍ ቅዱስ ይህን ሁሉ መረጃ በበቂ ሁኔታ አለው። አሁን ካለማንበብ ነው shortcut። መጽሐፍ ቅዱስን አንብበህ ቁጭ ብለህ አጥንተህ Bible study አድርገህ እግዚአብሔርን ፈርተህ፣ ይሄ ትምህርት ጥቅሙ ምንድን ነው? ራስን እንድታዘጋጅ፣ ንስሐ እንድትገባ፣ የእግዚአብሔር መንግስት እንድትጠብቅ ነው የሚረዳክ። ከዚህ በተረፈ ምንም መልእክት የለውም መቼስ አይደለም። ይሄ ደግሞ መጽሐፍ ቅዱስ ይሰጠናል፣ በቂ መረጃ አለው። መጽሐፍ ቅዱስን ግን ሰዎች በትክክለኛው መንገድ ስለማያጠኑ የሚቀላቸው ነገር ቢኖር ምንድን ነው? እንደዚህ አይነት ትረካ ይዘው የሚመጡ ሰዎችን መስማት ነው የሚቀላቸው። አሁን ሕዝቅኤልና ዳንኤል ስለ ማቴዎስ፣ ስለ መንግስት ሰማያትና ስለ ሲኦል ምን ይላሉ ብዬ እኔ ባስተምር አይሰሙም፣ ሰው አይሰሙም። ግን ሲኦል ደርሼ በርጋ አደናቀፈኝ ምናምን ብዬ ባቀርብ 100,000 ሰው ሊያየኝ ይችላል። ይሄ ነው problem ኡ። አየህ። ስለዚህ ሰው ራሱ አንደኛ አላስፈላጊ በሆነ መንገድ ውስጥ ነው ያለው። አሁን ቅድም እንደተናገርኩት ምንድን ነው፣ በህይወት ያሉ ሰዎችን ማየት ይቻላል ወይ ነው አሁን ጥያቄው እዛ ጋር ነው። ምክንያቱም በህይወት እያለ ነው ጳውሎስ የወጣው የሚል ጥያቄ አላቸው። በህይወት እያለ ነው ጳውሎስ ገነት ደርሻለሁ ብሎ መጣሁኝ ያለው። ኢየሱስም ራሱ ተሰቅሎ እያለ ነው ዛሬ ከኔ ጋር በገነት አለ። ስለዚህ እነዚህ ሆነን ገነት መድረስ እንችላለን ለሚሉ ሰዎች እኔ አይቻልም የምለው የኔ argument ምንድን ነው? ጳውሎስም ኢየሱስ ክርስቶስም በ canonized በሆነው ባለቀ የመጽሐፍ ቅዱስ ፕሮግራም ውስጥ ነው። ቀኖናው አልቋል። በመንፈስ ቅዱስ የታረቀ እና ያቀና መልእክት አግኝተናል እንጂ አሁን ሰዎች ሁሉም ገነት እየሄዱ ደርሶ እንዲመጡ የተከፈተ በር አለ ብዬ አላምንም። መጽሐፍ ቅዱስ ገነት እንዳለ ከነገረኝ ቅድም እንዳልኩ እንደ ዶክተር ቢሊ ግራሃም እንዳልኩት አምናለሁ፣ እኔ ተቀብያለሁ። ስለዚህ ገነት ደርሶ ለሚመጣ ሰው ለእኔ አያስፈልገኝም ብዬ ነው። እንደው የቤተ ክርስቲያን የተልእኮ ጊዜ ነው፣ የመንፈስ ቅዱስ አገልግሎት ነው፣ ለማንቃት ነው፣ ለማነቃቃት ነው፣ ፍርዱን ዘመን እንደመጣ ለማስጠበቅ ነው ምናምን አለ። ይሄ የመጨረሻውን ዘመን የሚያስተምሩ ሰዎች በጣም ሲለጥጡት፣ ሁሉ ነገር እንግዲህ ሲለጥጣል ችግር ያለው ሲለጥጡት፣ አንደኛው problem focus የሚያደርጉት ቅዱሱ ቃሉ ላይ አይደለም። ማን ገነት ደርሶ መጣ፣ ማ ሲኦል ደርሶ መጣ፣ ማ ከሲኦል ተባረረ፣ ማ ምን ደረሰ፣ ምን አገኘው፣ ምን ገባ፣ ምን ወጣ የሚሉ ሰዎችን የሚያሰድዱ ሰዎች አሉ። ትክክል ነው ብዬ እኔ አላምንም። መጽሐፍ ቅዱስን ሰዎች እንዲያጠኑ ነው ማበረታታት ያለብን።
እውነት ነው።
ስለዚህ በህይወት ያሉ ሰዎች ገነትና ሲኦል ሄደው ደርሰው መምጣት ይችላሉ ወይ? እኔ እንደምረዳው አይችሉም ብዬ ነው የማምነው። እንደው ደርሼ መጥቻለሁ እንኳን ቢለኝ እንኳን እኔ ያነበብኩትን መጽሐፍ ቅዱስ ደግሞ መንገር ያለበት ለኔ። ዓላማው ምንድን ነው? ኢየሱስ ክርስቶስ ይመጣል፣ ገነት አለ ነው የሚነግረኝ። እሱን ደግሞ እንዳይነግረኝ already እኔ ቃል ውስጥ አግኝቻለሁ። አሁን እንግዲህ መረጃ ለሌለው ሰው እኮ ነው መረጃ የሚሰጠው።
እውነት ነው።
አልቋል። Bible እኮ አልቋል እኮ። Bible ላይ እንደዚያን ነገሮች ሲቆዩ ሃይማኖት ይሆናሉ እኮ ታውቃለህ።
እውነት ነው።
መደመር የለባቸውም። ስለዚህ በሲኦል የገቡ ሰዎችን ምድር ላይ ተቀምጠን፣ ሶፋ ላይ ተቀምጠን ሻይ እየጠጣንም ሆነ ተንበርክከን እየጸለይን ልንቆጥራቸው እንችላለን። ያውም ደግሞ አገልጋዮችን ደግሞ እንትና እንትና ሲኦል ነው፣ እንትና ገነት ነው። አንድ ሲዲ አይቻለሁኝ። ኮሪያዊ ነው። ኮሪያ ውስጥ በአማርኛ ተተርጉሟል። በጣም በጣም ሰፊ እንትን ነው። ሰውየው በእርግጥ surgery ሲሰራ ነው በልብ case ሞቶ የነበረው እና በጣም detail የሚናገረው አብዛኛውን ነገር Bible ነው። የሚገርምህ biblical ማለት ደርሼ መጣው ብሎ የሚናገርበት ዋና ዓላማ ምንድን ነው? ችላ ብለዋል ኮሪያውያን፣ ይህን ነገር አልሰሙም። ስለዚህ ተመልሰህ ሂድና አንተ የወንጌል አገልግሎትን ይሄን አስታከህ ንገራቸው። የተመለስክበት ዋና ዓላማ የሚቀጥለው ዘመን ወንጌል ለመስበክ እንደሆነ ንገራቸው ተብያለሁ። መጣሁ ያስኬደኛል። ወንጌል ለመስበክ ነው የመጣሁት ስላለኝ ነው እሱን ያልኩ። በተረፈ ግን እንደ ቱሪስት እየሄድን መጎብኘት እንችላለን የሚለውን ግን እኔ በእውነት አልቀበልም። የቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን ምን ማድረግ አለባት ብትለኝ እኔ ይህንን ቀጥታ ብዙዎች ስለሚሰሙት የኛ የወንጌላውያን ቤተክርስቲያናት የበላይ ጠባቂ አሁን council ኡ ነው። የስነ መለኮት ኮሚሽን በማቋቋም doctrine ላይ ቁጭ አድርጎ ሁላችንም አንድ page ማድረግ አለበት። በ doctrine እንግዲህ ምን አይነት doctrine ነው ያለው መሰለ? በአሁኑ ሰዓት ለምሳሌ በጥምቀት አከራካሪ ነው። በ infant baptism የሚያምን አለ፣ በ adult baptism አለ፣ በ Holy Spirit empowerment የሚያምን አለ። No፣ በመንፈስ ቅዱስ የተጠመቀን ሁላችን አንዴ ተጠምቀናል፣ ሌላ አገልግሎት አንፈልግም የሚሉ አሉ። እንግዲህ በማቻቻል በወንጌል circle ላይ በማያስማማን ትተነው በሚያስማማን ነገር እንዳለን ይታወቃል።
እውነት ነው።
ግን ይሄ ሁላችንም ሊያስማማን የሚገባ መሆን አለበት። ምክንያቱም destiny ያችን ነው። ሁላችን በዚህ ምድር ላይ ስንጨርስ ገነትና ሲኦል፣ ገነትና መንግስተ ሰማያት የሚባል አለ፣ ሲኦልና ገሃነመ እሳት እንዳለ Bible ያስቀመጠውን ትምህርት መማር ያስፈልጋል። አሁንም ይሄ ከመጣው ከምንድን ነው የመጣው መሰለህ ፓስተር? ካለመማር። ይህንን እኮ ይኸውልህ አይንን ጨፍነህ ትንቢት መናገር ቀላል ነው። ትምህርት ግን ለማስተማር አይንን መጨፈን አይደለም የሚያስበው፣ ማሰብ ይጠይቃል፣ መቀመጥ ይጠይቃል።
እውነት ነው።
አንዳንድ ሰዎች አሁን ማስተማርን እና መማርን ዝም ብሎ ቴዎሎጂ የተማሩ ናቸው ምናምን ብሎ ያቃልላሉ። ግን 6 ዓመት 7 ዓመት ወገባቸው እስኪጎብጥ ቁጭ ብለው የሚያጠኑ ሰዎች ናቸው ሊበረታቱና ሊባረኩ ይገባል። የመጽሐፍ ቅዱስ እውቀት ያላቸው ሰዎችን።
እውነት
ከዚህ ይልቅ የእኛ ማህበረሰብ የሚደግፈው ምን አይነት ሰው ነው ታውቃለህ? ታየኝ የሚል ሰው። ታየኝ ለማለት የሚያስፈልገው ትምህርት አይደለም። ኔፓ ሆነ ከ zero class ታራትን አይንን መጨፈን ብቻ ነው። ከዛ በኋላ እንደ ቋጥኝ ቋጥኝ የሚያክል ነገር ማውራት ነው። ያንንም እየተቃወምኩ አይደለም፣ ግን everything should be based on the scripture፣ በእግዚአብሔር ቃል ላይ የተመሰረተ መሆን አለበት እና ወንጌላውያን ቤተ ክርስቲያናት ኮሚሽን ቢያቋቁሙ፣ doctrine ላይ ቢሰራ፣ ቤተክርስቲያን አገልጋዮች በመሰብሰብ ማስተማር፣ ሴሚናር መስጠት፣ ስልጠና መስጠት፣ ይሄ ነገር በጣም ብዙዎች እኮ ይፈልጉታል፣ በእርግጠኝነት ይፈልጋሉ። ግን ጥራዝ ነጠቅም ናቸው። አንዳንዶቹ ቴዎሎጂ ተምሬያለሁ ምናምን፣ አሁን የ3 ወር ቴዎሎጂ መጥቷል፣ የ4 ወር ምናምን እዚህ ተመርቄያለሁ ዶክተር ነኝ ምናምን ይሉሃል። እሺ እንዴት ነው የምታምነው ስትለው የለም አይገናኝም፣ ይሄ መታረቅ አለበት ነው።
እግዚአብሔር ይባርክ። እንግዲህ አንድ ያነሳው ነገር አለ እዚህ ከሞት ጋር በተያያዘ ነገር። እንግዲህ አንዱ የእኛ ጌታ የሞትን ያስነሳል። ሰዎች በሞቱ ጊዜ ለዓላማ ከተመለሱ፣ ለተአምራቱ ከተመለሱ አይተው የሚናገሩት ነገር አለ። አሁንም አድማጭ ተመልካቾቻችን ግልጽ ነገር እንዲገባቸው የሚፈለገው መንግስተ ሰማያት መቀለጃ አይደለም፣ ሲኦልም መቀለጃ አይደለም። ለሰው ልጅ የተሰጠው the last destination የመጨረሻ ውሳኔ ቦታ ያ ነው። እኛ አሁን ለምሳሌ በዚህ ምድር ላይ የምንኖርበት ትልቁ ነገር የዘላለም ሕይወትን የተቀበልንበት እውነት ክርስቶስ የመጣበት ዓላማ ከድቅድቅ ጨለማ ወደሚደነቅ ብርሃን ለማምጣት ነው። ከዘላለም ሞት ወደ ዘላለም ሕይወት ለማሻገር ነው የመጣበት ዓላማ ማለት ነው። ይህን ደግሞ የሚቀልዱ ትውልዶች ተነስተዋል። በቅዠት፣ በምኞት፣ በዚህ አይነት ነገር ላይ ነው። የቤተ ክርስቲያን ዝምታ ደግሞ ግድ ይለናል። ቤተ ክርስቲያን መቼ ነው የምትነቃው? ለምሳሌ አይተህ ከሆነ አሁን መጽሐፍ ቅዱስ እየቀደደ የሚበላ ጎረምሳ ATM የሚያሳትም ጎረምሳ ቤተ ክርስቲያን ወይ ፈልገዋለች፣ ገባ ወይ እኔ ይኸውልህ መጋቢ፣ በጣም እንግዲህ ቴዎሎጂ ሁላችንም ተምረናል። እኔ ይሄ የእኛ ሀገር ቴዎሎጂ መፈወስ አለበት ብዬ ማምነው አለ። አስተማሪዎቻችን እኛም view ነው የምንሰጠው። የእኔ አቋም ግን ይሄ ነው። አሁን ቅድም አንተ በምታነሳው አቋም ልዩነት ቢኖረኝ ልዩነት ነው፣ እኔ ይሄን ነው የማምነው ልልህ እችላለሁ። ምክንያቱም መጽሐፉ ካጠና ነው የሆነ የፈረንጅ ሀሳብ አሁን ሰምተህ ከሆነ ሰሞኑን አሁን የሚነሳ ነገር አለ በቤተ ክርስቲያን ዙሪያ ማለት ነው። እኛ የ research ወንጌል ጥሩ ነው። Research ያደረጉ ሰዎች ቢያወሩን ጥሩ ነው። አቋማቸውንም ግን መግለጥ አለባቸው እዛ ጋር። አሁን አይተህ ከሆነ view ነው የሚሰጡን። ይሄን ነው የአንተስ አቋም? እኔ ብዙ ጊዜ ትምህርት ቤት ይሄን ነው የምለው። የአንተ አቋምስ ምንድን ነው? የቱን ነው? የኔ አቋም ይሄ ነው። የአንተ አቋምስ? ብዙ ብዙ majority የ theology scholar ኦች አይናገሩም። ለምን መሰለ? የፈረንጅ ኤኮች ናቸው። የፈረንጅን እውቀት የሚያስተጋቡ ናቸው። አሁን ቤተክርስቲያን በፍጹም መነሳት አለባት። ቅድም እንዳልከው በቁርኝት የቴዎሎጂ ምሁራኖች ተሰብስበው doctrine ኣችን መፈተሽ አለበት። እንዳልኩ የመዳን ጉዳይ ብዙ የሚያባላን ነገር አይደለም ለብዙዎቻችን ማለት ነው። የአቋማችንን ግን በአግባቡ ገልጠን እንደዚህ አይነት የማይረቡንን ነገሮች ደግሞ የምናስቆምበትን way ማድረግ አለብን። እና አሁን እኛ ትልቁ አሁን ሲኖድ፣ እንግዲህ አሁን ሲኖድ የሚለው ነገር እኔ background ካቶሊክ ነው። አሁን እኛ እንግዲህ እኔ council ኡ ሲኖድ ነው ብዬ ነው የማምነው። አቋሙ አሁን እንዲህ እንዲህ መጠንከር አለበት ብዬ ነው የማምነው። ለምሳሌ በካቶሊክ ነው ያደግኩት። የኬልቄዶን፣ ኤፌሶን በቤተ ክርስቲያን ታሪክ አባቶች የተሰበሰቡባቸውን የትኛውም ጉባኤ ስናይ የተሰበሰበበት ጉባኤ አስተምሯዊ አቋምን ለማንጸባረቅ ነው።
ትክክል።
አሁን እኛ ግን አስተምሯዊ አሁን አይተህ ሰባቱ አዕማድ ይባልና ሰባቱ አዕማድ ማንም አይበረብረው። ሉተር ትልና አይበረብረውም ትውልዱ። በአቋም መገለጥ አለብን። የኢትዮጵያ ወንጌል አማኞች አቋማቸው ምንድን ነው? አስተምሮ ላይ መለየት አለብን። ለምሳሌ እንዲህ አይነት ቀልድ፣ እንዲህ አይነት ድፍረትን ያፋፋመብን፣ ለምሳሌ እንግዲህ የአንተን አቋም ባላቅም፣ ለምሳሌ once saved always saved የሚል አመለካከት አለ። መዳን በቃ ድነሃል፣ እንደፈለክ ብትሆን ድነሃል። ከዛ በዛው ስትሄድ ደግሞ ሲኦል ነው የምትገባው ይለዋል። መዳንን ዕለት ዕለት ፈጽም እና ምንድን ነው ልዩነቱ? ለዛውም ከአንዳንድ ቤተ እምነቶች እኮ እኛ ጋር ይከብዳል። Frankly የምነግርህ ከኦርቶዶክስ ከካቶሊክ ልዩነት ላይ እንደው ይሄ based on doctrine፣ እኔ አሁን የኦርቶዶክስ አባቶች doctrine ያወራሉ፣ የካቶሊክ አባቶች እኔ መድረክ ላይ doctrine ያወራሉ። እደነግጣለሁ። ይሄ ነው doctrine። ታዲያ ማን ይሄንን ያወራል? Somebody መኮንን አለበት። አሁንም እኛ ጋር ውልቅ ያለ doctrine መውጣት አለበት እና አንተም አሁን በዚህ አጋጣሚ በ council ኡም ላይ እንዳለህ አውቃለሁ። ጠንካራ ያልተመቻመቸ ትውልድን የሚያድን የአደራ መልእክተኛ፣ እኛ ቀልጠን ሌላው የሚጸናበት፣ በቃ እኛ እንቅለጥ ለእውነት በነገራችን ላይ ማለት ነው። ስለዚህ ሌላው ግን መዳን መትረፍ አለበት። ልጆቻችን መቀለድ የለባቸውም በክርስትና። በቃ እንትናዬ ጋሽ እንትና ጋር ልሂድና እስቲ መንግስተ ሰማያት ሄዶልኝ ይምጣ፣ እስቲ ደውልልኝ መንግስተ ሰማያት፣ እዚህ ድረስ ተደርሷል ክርስትና።
By the way በዚህ ከቀጠልን ነው የምነግርህ፣ በሚቀጥሉት ዘመናት የወንጌላውያን አብያተ ክርስቲያናት እምነት ይሄ ምዕራብ አፍሪካ የምናየው ሳር የሚያስበሉ፣ ቤተክርስቲያን መድረክ ላይ ሴት ገላቸውን በውሃ የሚያጥቡ፣ የተበላሸ በጣም እባብ የሚያበሉ፣ መርዝ የሚያጠጡ አሉ አይደለም? ይሄ ኢትዮጵያ ውስጥ የማይሆንበት ምክንያት የለም አሁን ካልተሰራ፣ አሁን ካልተሰራ። እና አቋም መጽሐፍ ቅዱስ ስታስተምር ኮማ ወይንም ነጠላ ሰረዝ መኖር የለበትም። አራት ነጥብ ነው። አሁን እግረ መንገዴን የምናገረው እንዴት እንደዚህ አይነት ቦታ ተገኘ የሚሉ ደግሞ ሰዎች አሉ። ፓስተር ሙሴ እንዴት ምናምን፣ አቋሜ ነው። ባገኘሁት መድረክ ሁሉ ወንጌልን እሰብካለሁ። እኔ ወንጌል አገልጋይ ነኝ። ባገኘሁት ሌላም ሰው እንደዚህ የሚጠራኝ ቦታ ላይ እየገኘው ወንጌልን መናገር የኔ እንትን ነው። ይሄ ነው የአንደኛው ችግራችን። አቋም ስለሌለን፣ የአቋም problem ስላለ እንሸሻለን።
Of course ስትጋፈጥ challenge አለው። ስትጋፈጥ የራሱ የሆነ negative side አለው፣ positive side አለው። ግን በቃ በስብዕና የምታምነውን የምታውቀው መጋፈጥ አለብን። School of thought እንግዲህ የመጽሐፍ ቅዱስ የተለያዩ ትምህርት ቤቶች የራሳቸው view ቢኖራቸው የምናምነውን ግን ማስተማር አለብን። እኛ ቤተክርስቲያን፣ ቪክቶሪ ወንጌላዊ ቤተክርስቲያን፣ እሑድ እሑድ አምልኮ ከተመለከ በኋላ ጉባኤው ህዝቡ ሁሉ ቆሞ የምንለው ነው የምነግርህ። እኔ ሁሉም በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ። ደግሞም በመንፈስ ቅዱስ በተጸነሰ፣ ከድንግል ማርያም በተወለደ፣ በጴንጤናዊ በጲላጦስ ዘመን መከራ በተቀበለ፣ በተሰቀለ፣ በሞተ፣ አየህ፣ ወደ ታችም ወደ ሲኦል በወረደ፣ ከዛም በወጣ፣ ደግሞ በሚመጣ በጌታችን በኢየሱስ ክርስቶስ እናምናለን።
አሜን።
ከዛ በአንዲት ቅድስት ቤተክርስቲያን፣ በሐዋርያት አንድነት፣ በቅዱሳን የሚለውን ጠቅላላ አንድ ላይ አምናለሁ። አሜን። ቁጭ ትላለህ። ይሄ የፈለገውን ትምህርት ያስተምር ማንም ሰው ከዚህ ማዕቀፍ ውስጥ ሊወጣ አይችልም። ይሄ ነው የምነግረው ጉባኤ ላይ። የፈለገ ስብከት ይሰበክ፣ ከአብ ከወልድ ከመንፈስ ቅዱስ፣ ከቤተ ክርስቲያን፣ ከክርስቶስ ኢየሱስ ድነት፣ ከቤተ ክርስቲያን ተልእኮና የወንጌል አገልግሎት፣ ከዳግም ትንሣኤ፣ ከመጨረሻው ዘመን ትምህርት ሊወጣ አይችልም። በቃ ይሄንን ማነው ቆሞ መናገር የሚችል? ላልኩ ከመጨረሻው ዘመን ስትባል well ጌታ ያውቃል ይሉሃል። ጌታማ ያውቃል፣ የሚያውቀውን ሰጠን። እኛ ግን አቋም የምንመራው ህዝብ አቋም ይዞ ነው ማደግ ያለበት። አቋም ይዞ ነው መኖር ያለበት። ስለዚህ እየሰሩ እንደሆነ አውቃለሁኝ። በቅርብ ያለኝ መጠነኛ መረጃ በወንጌላዊ ቤተክርስቲያናት በ council ኡ ደረጃ theological commission አለ። Training እየሰጡ ነው፣ እያሰለጠኑ ነው። ግን የበለጠ doctrine ላይ መስራት ይፈልጋል። ክርክርም ቢኖረው ጭቅጭቅም ቢኖረው hard talk እያደረግን እንማማር ማለት ተፈራርተን ብትነካኝ ምናምን እየተባባልን ከምንኖር ተነጋግረን ተቆሳስለንም ቢሆን ተፈወሳሰን ከዛ በኋላ የጠራ ነገር ለትውልዳችን ጥለን ብናልፍ ጥሩ ነው እንጂ አሁን የተቀየጠ የተበላሸ ነገሮች አሉ። አሁን ከጊዜ ወደ ጊዜ እኮ አሁን ያየው ቅድም መንግስተ ሰማያት ስልክ ደውሎ "Hello Papa" yeah ያለው ሰውዬ እዚህ የሚያምራቸው ሰዎች አሉ። መንግስተ ሰማያት መደወል fake እኮ ነው፣ የውሸት ነው። በጣም ደካማ የሆነ የስነ ልቦና ጨዋታ ሳይኮሎጂ ነው። ነገ ይሄ ነገር የማይሆንበት ምክንያት የለም። ገባ ከሰማይ ሌሊት አየሁሽ ምናምን ገብቶ በዚህ ወጥቶ እንደዚህ ይሄ ማስቀመጥ አለበት። Doctrine ይሄ doctrine ነው። አንድ አማኝ ከሞት በኋላ ነው ህይወቱ የሚታወቀው። እርግጥ ነው የዳነ ሰው በምድር ላይ እያለ ፍሬ አለው ወይ? ህይወቱ ይታወቃል አይደለም? የመንፈስ ቅዱስ ፍሬ የሚላቸው አለ። ሮሜ ማን ነው ገላትያ ምዕራፍ 5 የሚናገራቸው ነገሮች እናውቃለን። ግን ስለ ሰው ከመናገር ይልቅ ስለ ራስህ ብትናገር ነው የሚሻለው። በአሁኑ ሰዓት ማንም ሰው ድኗል ብለን ልትፈርምለት አትችልም። ምንም እርግጠኛ የሚያደርግ ነገር የለም። በመጨረሻው ዘመን እኮ እኔና ባለቤቴ እኮ አብረን አንቆምም። ብቻዬን ነው የምቆመው። ስለ ራሴ ብቻ ነው ማውራት የምችለው። እኔም ማድረገው ምንድን ነው? ህዝቡ እንዲያውቅ እውነት እንዲማር እናስተምራለን። ከዛ የቅዱሳን ሞታቸው ቀርሶ ከአካል ሲለዩ የስነ መቃብር እንትን ላይ ሽኝት ላይ በምንሄድበት ጊዜ ቀብር አካባቢ ላይ የምናወራው ምንድን ነው? እንግዲህ በክርስቶስ ኢየሱስ ያመኑ የዘላለም ሕይወት አላቸው ተብሎ ተጽፏል። እንደተጻፈው እነዚህን ወገኖች በሰማይ በእግዚአብሔር መንግስት እናገኛቸዋለን ብለን እናምናለን። እግዚአብሔር ያውቃል። ሌላው ገብቶሃል እንጂ አንዳንዶች አሁን ሌሊት መንፈስ ቅዱስ ሌሊት በህልሜ መጥቶ እናትሽ ገነት ናት አይዞሽ፣ ገና እናትየው አልሞተችም፣ ገነት ናት አይዞሽ ብሎኝ ሄደ። ፍርሃት ስላላት ሴትዮዋ ፍርሃት ስላላት ገነት ትገባ ይሆናል ወይ ብላ ስለምትጨነቅ የሆነ ሰው መጥቶ ገነት ናት በቃ ትሙት ከዚህ በኋላ ትላለች። እግዚአብሔር ለእግዚአብሔር ጥለን እኛ Bible የሰጠን እንኑር። በክርስቶስ ኢየሱስ የዘላለም ድነት እንመን፣ በመስቀሉ ስራ እንመን። ፓስተር Bible የሚነግረን ያድርገን። ተዘጋጅተን እንኑር፣ በቅድስና እንኑር፣ እግዚአብሔርን በመፍራት እንኑር። ጤናማ ክርስቲያን ህይወት እንምራ። አይደለም ለኃጢአት ንስሐ ሁል ጊዜ እናድርግ። ከመካድ ይልቅ ደክመንም ቢሆን እንመለስ ወደ ጌታ። በእርግጥ የእግዚአብሔር ቃል እንደሚለን የእግዚአብሔር መንግስት እንወርሳለን።
እውነት ነው። እንደው ወደ ነገራችን ማጠቃለያ ስላለ አሁን ቅድም የእምነት መግለጫ በነገራችን ላይ እኔ እሁድ እሁድ ብቻ አይደለም ይሄን ነገር የምለው፣ every night እኛ ቤት ልጆቼ ማታ ማታ እኔ ቡራኬ እሁድ አይደለም የምሰጠው፣ every night የእምነት መግለጫ እናገራለን። በሰማይ የምትኖር አባታችን ጸሎት አስተምረን ተብሎ ተጽፏል። እነዚህ framework ናቸው። በነገራችን ላይ የ life የሐዋርያት ጸሎት ኢየሱስ ክርስቶስ ጸሎትን ያስተማረበት framework ነው። አሁን እኛ ጋር ከዛ ቡራኬ አለ። ይሄ ደግሞ በብሉይ ኪዳን ላይ አሮን ህዝቡን የባረከበት ይሄ ጉባኤ አይጠብቅም፣ ከቤት ነው መጀመር ያለበት። ይሄን ነው ጠንክረን framework ነው ለልጆቻችን፣ ለቤታችን፣ ከዛ በኋላ ለጉባኤያችን፣ ለትውልዳችን። እኔ እንግዲህ አሁን አይተህ ከሆነ ትንሽ ወጣ ብያለሁ ወጣ ብያለሁ ብለው የሚያስቡት ሰዎች መስሏቸው ነው፣ ግን Bible ይሄን ነው የሚያወራው።
ማን አልዳነም የሚሉ ሰዎች ሊኖሩ ይችላሉ።
አዎ፣ ይኸውልህ እኔ በተቋም ድነት የለም ብዬ ነው የማምነው። ጴንጤ ስለሆንክ፣ ካቶሊክ ስለሆንክ፣ ኦርቶዶክስ ስለሆንክ የእኔ መርሃ ግብር አቋም ራሱ እኔ ወንጌል አማኝ ነኝ። ከሌሎች ቤተ እምነቶች ጋር ተቀራርቦ እኛም ለእኛ ተቀራርቦ፣ ምክንያቱም መዳን በተቋም የለም። እኔ መዳን በግል ነው። ለዛውም እኮ ስለ ንጥቀት እኮ ስናስብ ራሱ ሁለት ሰዎች በአንድ አልጋ ላይ ተኝተው ይላል። እኔና wife እኮ ማለት ነው ባጭሩ። ያስደነግጠኛል እኮ ይሄ ቃል። ስለዚህ ምን ያህል መጠባበቅ እንዳለብን እንደገና ተቀራርበን የሀሳብ ልዕልናን ማውራት፣ ምክንያቱም ወንጌላችን የሀሳብ ነው ደግሞም የመንፈስም ነው። ስለዚህ ተቀራርቦ መነጋገር ከእያንዳንዱ ቤተ እምነት ጋር ሰው ከሆነ ሁሉ፣ ምክንያቱም በአምሳሉ ተፈጥሯልና ይሄ ነው የኔ መርሃ ግብር ትልቁ ዓላማ። ከዛ በተረፈ ግን ሰው ተቋም ስለያዘ ከተቋም ጋር አንድ መዝሙር አለች፣ ለዛ ሙሉ ቀን የምናገራት የልጅነት መዝሙር ብዬ ነው የማስባት። ጥሩ ነው ያን መዝሙር መዘመር። እጅ ለእጃችን ተያይዘን ኢየሩሳሌም እውነት እንገባለን መጽሐፉ ጋር ቢዳሰስ ማለት ነው። ስለ መግባት ግን ወንድሞች እህቶች በቅንነት ዘምረውልናል። እግዚአብሔር የተባረከ ይሁን። ነገር ግን ድነት መወሰድ የኔ ነው፣ የአንተ ነው፣ የ family ም አይደለም። በነገራችን ላይ ምን ያህል ተጠንቅቀን እንድንገባ እንድንወጣ የሚያስተምረን ነው። እና እኔ አሁን ኮምፓሳችን ይስፋ፣ የቤታችንን ጉዳይ እናስተካከል፣ የውጭውን ጉዳይ ደግሞ በሀሳብ ልዕልና እያወራን እየተነጋገርን እየተከባበርን ነው ታሪካዊ ዳራ እያነሳን የታሪክ ነገር እያነሳን ለዚች ለተቀመጥንባት በአደራ የተሰጠችን ኢትዮጵያ የምትባል ሀገር ቅድም ብለከዋል። በምዕራባውያን የመጣብን ነገር አፍሪካ ላይ ታሞ አሁን ጋዝ እስከ ማስጠጣት፣ ሳር እስከ ማስጋጥ፣ ፓንትን እያስወለቁ ልብ የሚሰብር ነገር እኛም ጋር የለም ማለት አንችልም። እኛም ጋር እኮ አንዳንዱ የባህል ተጽዕኖ ስለመጣብን እንዳልኩ የመጣንበት ነገር ሃይማኖታዊ ውቅር አለው። የመጣንበት ነገር ራሱ ተለወጥንበት የምንለው ነገር ግን እዛ ጋር ደግሞ full pagan የነበሩ ናቸው majority ውን አይተህ ከሆነ አፍሪካ አካባቢ ሄደህ ብታይ። እኛ ግን የተነሳንባት የቤተ እምነት ጉዳይ አለ። ባህላችን ራሱ ካለባበስም ካመለካከትም የሚያስከብረን ነገር አለ። ስለዚህ የኢትዮጵያ ቤተክርስቲያን ታሪክ ነገዋ እንደዛ የማትሆንበት ቅድም እንዳልከው ምንም ምክንያት የለም። ስለዚህ ነቅተን መታገል አለብን። ነቅተን መነጋገር አለብን። የሀሳብ ልዕልና የሚወራበት የመድረክ ነው። ማንም በነገራችን ላይ ትልልቅ አባቶችን እዚህ ቦታ ጋብዣለሁ። ከዚህ በፊት almost 90 ምናምን ቪዲዮ ሰርቻለሁ። በዚህ ቦታ ላይ የተሟገትኩባቸውን ሰዎች ማየት ይችላሉ። የሳቱት በዚህ ቦታ መጥተዋል። ነቢያቶች እንድትበረታልኝ እፈልጋለሁ። በዚህ አጋጣሚ የፓስተር ሙሴ በላይነህን official channel ገብታችሁ subscribe እንድታደርጉ እንዲሁም ደግሞ ያለችው ቤተ እምነት በግልጽ የት አካባቢ እንዳለች ሴንቸሪ ሞል ነው መገናኛ። ስለዚህ እሱንም በግልጽ እንትን እናደርጋለን። በእውነት የምናገረው ያመኑትንም አይሁድ እንዲህ አላቸው ነው የሚለው ቃሉ። ይሄ አማኝ ሊያስረን የሚገባው እውነት ነው። ያመኑትንም አይሁድ እንዲህ አላቸው፣ በቃሌ ብትኖሩ እናንተ በእውነት ደቀ መዛሙርቴ ናችሁ። በቃሌ ብትኖሩ። ስለዚህ ትውልድ ከትንቢት ያለፈ የጸና ቃል አለንና የእግዚአብሔር ቃል የሚሰበክባቸውን ሚዲያዎች ገብታችሁ ሙግታዊ እንኳን ቢሆኑ፣ አንዳንዱ አስተምሮ ቢሆን፣ አሁን እኛ የአደጋ ጊዜ ደራሽ ሆነን ነው እዚህ ቦታ የተመጣ ነው። ቤተ ክርስቲያን ይሄን ነገር መስራት ስላለባት ነው እና የመጋቢ ሙሴ በላይነህን የዩቲዩብ channel subscribe እንድታደርጉ፣ ይሄንንም ቻናል ደግሞ በእኛ መርሃ ግብር ላይ community ላይ እንለጥፋለን። አንዳንድ አስተምህሮቱንም በ community ያችን ላይ እናስቀምጣለንና subscribe እንድታደርጉ የአደራ መልእክቴ ነው። እንግዲህ ፓስተር ሙሴ የዛሬ ብቻ አይደለም፣ ከዚህ በኋላም አምደኛ ነው። በዚህ መርሃ ግብር ላይ የተለያዩ ሀሳቦች ካሉን መተን የምንወያይበት፣ የምንሟገትበትም ካለ የምንሟገትበት፣ የሀሳብ ልዕልና ከሌሎች ወንድሞች ጋር የምናወራበት ነውና በመጨረሻ መጋቢ ልታስተላለፍ የሚገባው፣ ያው እኔም ድሮ ስለምታቀኝ እንግዲህ ያው ነኝ እኔ እንግዲህ።
ረጅም ዘመን ነው ስንተዋወቅ። እኔ በጣም ለወንድሞቼና እህቶቼ በዓለም ዙሪያ ለምትገኙ የዚህ ቻናል ተከታታዮች፣ ብዥታ ያሉባቸው ትምህርቶች ስላሉ ለማጥራት በጣም እየታገልን ያለንበት ጊዜ ነው። በመላእክት ዙሪያ ላይ doctrine of angels በጣም አነጋጋሪ ሆኗል። Holy angels and fallen angels ተብሎ ይጠራሉ በመጽሐፍ ቅዱስ ውስጥ፣ ቅዱሳንና የወደቁ መላእክት። ሰዎች መልአክ ይላሉ። መጽሐፍ ቅዱሳዊ ነው ብትለኝ አይደለም። Holy angels ማዘዝ የሚችለው እግዚአብሔር ብቻ ነው። የወደቁ መላእክት ግን ሰው ማዘዝ ይችላል። ለጥፋት ስለሚመጡ፣ ለመግደል ስለሚመጡ፣ ለሟርት ስለሚመጡ እና ለሰዎች እንደፈለጉ አውቶቡስ ተራ ሄደው ወረፋ ለመያዝ፣ ታክሲ ለማምጣት፣ መልአኬን እልካለሁ የሚሉ ሰዎችን በጣም በጥንቃቄ እንድታዩቸው ማደራ ማለት እፈልጋለሁ።
ሚስት ለማውረድ
እንደዚህ አይነት ሰዎች እንደማይወዱ ይሄን ነገር ባውቅም ግን የጨለማ ስራ ስለሆነ መግለጥ አለብን። Bible ስለ ሴት መልአክ አያወራም። ሴት መልአክ የሚለው አሉ። ይሄ የኒፍሊም spirit ነው። እነዚህ የመናፍስቱ ዓለም ያሉ የወደቁ መላእክት በ human form ይገለጣሉ። በሴት በተለይ በወሲባዊ ባህሪ ይገለጣሉ። በሙታን መናፍስት ይገለጣሉ እና መጠንቀቅ ያስፈልጋል። በዚህ ሁሉ የጠለቀ ትምህርት ልናስተምር እንችላለን። እንግዲህ የምንገኘው ሴንቸሪ ሞል ቪክትሪ ወንጌላዊት ቤተክርስቲያን ተብሎ ይጠራል። በዛ እንገኛለን። ይህንን እድል በማግኘቴ እኔ እንደ ወንጌል ለማስተላለፍ የእግዚአብሔርን ቃል ለማስተማር ስለሰጠኸኝ ስለዚህ እድል አመሰግናለሁ ፓስተር። በየትኛውም ቦታ ላይ የእግዚአብሔርን ቃል ለመናገር ወደኋላ አልልም። አሁን ብዙ ጓደኞቼ እኔን የሚያውቁኝ በጸጥታ ነው። ብዙ አመት ላለፉት አስራ ምናምን ዓመታት ዝም ብዬ ነው የኖርኩት። ከዚህ በኋላ ግን በቃ እግዚአብሔር ልቤን ሞልቶታል። በደንብ ነው በትምህርት አቅጣጫ በጸሎትም በአምልኮም ሲጀመር ፈዋሹም እግዚአብሔር ነው። የጠራና የጸዳ ኩልል ያለ ጥርት ያለ ነገር የእግዚአብሔርን ቃል ይዘን ለትውልዱ እንቀርባለን። ሰሚዎች እንግዲህ ያብዛልን።
አሜን።
ቃል እግዚአብሔር ያሰማልን።
አሜን አሜን። ብሩካን፣ እንግዲህ ከመጋቤ ሙሴ በላይነህ ጋር የነበረን መርሃ ግብር ይሄን ይመስላል። ይህ የፓስተር ቢንያም ሽታዬ official channel ነው። አሁን አሁን በግልጽ እንደምታዩት በቅርብ ቀን ደግሞ የእግዚአብሔር መንግስት እውነት በሚል የዩቲዩብ ቻናል እንመጣለን። ከአንድ ሁለት ይሻላል ነው ቃሉስ የሚለው። ቃሉን ማብዛት አለብን። በትውልዱ መካከል የአመፃን ስራ ኮንነን ጽድቅን እንድናራምድ የሀሳብ ልዕልና እንድናጎለበት ለሀገር የሚበጀውም ለትውልዱ የሚበጀውም ይሄ ነውና ሁላችሁም ይሄን መርሃ ግብር subscribe በማድረግ ለትውልዱ ያደርሱልኝ መልእክቴ ነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። ሻሎም።